بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين።
ምርጥ ሰው ብሎ ማለት፣ ጥሩ ሰው ብሎ ማለት አላህ እድሜውን አርዝሞ አቆይቶት ሲያበቃ በዚያ በተሰጠው እድል ደግሞ ብዙ መልካም ስራ ይሰራል።
ደቡብ አፍሪካ መሄድ ከአምስት አውቃት ሰላቱ ውጭ የሚሰግድ የለም። አምስት አውቃት አምስት አውቃት።
ከረመዳን በፊትና ረመዳን ከገባ በኋላ ህይወትን ተመልከቷት።
የሰው ልጅ ደግሞ ሰው የሚያደርገው ኢልሙን እየጨመረ ከጌታው ጋር እየተቀራረበ መሄድ ስላለበት ነው።
ሰዎች ዛሬ ላይ እውነተኛ ማንነት ይዘው ለመገኘት ትናንት የሚያልሙት ህልምና የሚያስቡት እሳቤ የዛሬ ማንነታቸው መገለጫ ነው።
እያየን ያለነው ከራስ ሌላን መምረጥ የሚለውን ርዕስ ነበር፣ መካሪሙል አኽላቅ ከሚለው ፕሮግራማችን። እና ረሱል ሰለላሁ ዐለይሂ ወሰለም ያሉትን አይተን ነበር። لا يؤمن أحدكم حتى يحب لأخيه ما يحب لنفسه የሚለውን ፕሮግራማችንን አይተን ነበር። ምን ማለት ነው ይህ ሐዲስ? لا يؤمن أحدكم አንዳችሁ አላመነም ወይም ኢማኑ ሙሉ አልሆነም حتى يحب لأخيه ما يحب لنفسه የሚለውን እያየን ነበር ያቆምነው። አነስ ብን ማሊክ አልአንሳሪ፣ ከአነስ ብን ማሊክ አልአንሳሪ የተዘገበ ሐዲስ ሲሆን ኢማሙ አልቡኻሪ ሰሂህ አልቡኻሪ ላይ ያስቀመጡት ሐዲስ ነው። ይህን አስመልክቶ وتقول السيدة ከራስ ሌላን አካል መምረጥ የሚለውን ርዕስ አስመልክቶ እሜት አይሻ ይላሉ። ምን ይላሉ? رضي الله عنها ما شبع رسول الله صلى الله عليه وسلم ثلاثة أيام متوالية፣ ረሱል ዓለይሂ ሰላቱ ወሰላም ለሶስት ተከታታይ ቀኖች ጠግበው በልተው አያውቁም። ረሱል ሰለላሁ ዐለይሂ ወሰለም እስከ 3 ቀን በተከታታይ ጠግበው አያውቁም ይላሉ። ያ ምክንያት ለምንድን ነው? ሐታ ፋረቀ ዱንያ፣ እችን ዓለም፣ እችን ቅርብ ዓለም እስኪለዩዋት ድረስ ለ3 ቀን በተከታታይ ጠግበው አያውቁም ይላሉ አይሻ ረዲየላሁ ዐንሃ ወአርዳሃ፣ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ወለው ሽእና ለሸቢዕና ይላሉ አይሻ፣ ብንሻ ብንፈልግ ኖሮ ጠግበን መብላት እንችል ነበር። ወላኪነና ነገር ግን እኛ የአላህ መልእክተኛና የአላህ መልእክተኛ ቤተሰቦች ኩና ነበርን ኑእሲሩ ዐላ አንፉሲና ከራሳችን ሌላን አካል እናስቀድም ነበር። ለተቸገሩ፣ ወላጅ አጥ ለሆኑት፣ ጧሪ ላላቸው ሴቶች፣ ስራ አጥ ለሆኑ ለችግረኞች አሳልፈን እየሰጠን ነው እንጂ አተን አይደለም። መጥገብ ብንፈልግ እንጠግብ ነበር ይላሉ አይሻ ረዲየላሁ ዐንሃ ወአርዳ። ልብ በሉ፣ ከራስ ሌላን ማስቀደም ሌላን መምረጥ የሚለው ነገር ልዩ ስነ ምግባር እንደሆነ ነው። ከሰሃቦችም ከረሱልም ሰለላሁ ዐለይሂ ወሰለም ከረሱል ባለቤቶች ከአይሻ ታውቃላችሁ። አይሻ ረዲየላሁ ዐንሃ ሁሉም የሚደጋግመው አንድ ሐዲስ አለ። ምንድነው? ረሱል ዐለይሂ ሰላቱ ወሰላም ከዕለታት አንድ ቀን በግ አርደው ሄዱ። እስኪመጡ ድረስ ምን አደረገችው አይሻ ረዲየላሁ ዐንሃ ወአርዳሃ? ሶስቱንም እግር ለችግረኛ ሰጥታ ጨርሰዋለች። አንድ እግር ብቻ ነው የቀረው። ሲመጡ ሁሉንም ጨርሼዋለሁ የቀረን አንድ እግር ብቻ ነው አሉ አይሻ ረዲየላሁ ዐንሃ ለረሱል ሰለላሁ ዐለይሂ ወሰለም። አይ ሶስቱ ነው የቀረው ነው ለኛ የቀረው የሰጠሽው ነው እንጂ ጨረስኩት ያልሽው ነው እንጂ ለኛ የቀረው ያስቀረሽው ነው የጨረሽ ያለሽው አሏት ረሱል ሰለላሁ ዐለይሂ ወሰለም። ምን ማለታቸው ነው? ይሄ የሰጠሽው ሶስት እግር ለኛ ለጀነት ነው የተቀመጠው፣ የኛ ስንቅ ነው። እንደው የጨረስኩት ብትዩ አሁን ለኛ ያስቀራሽው ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ልብ በሉ፣ እኔን ቢሆን ብላችሁ ጠብቁ ወይም አገናዝቡ። ፍሪጅ አስቀምጠን ከቤት በጉን አርደነው ጨርሳ ስጋውን አከፋፍላ አንድ እግር ብቻ ይዛ ብትጠብቀን ባለቤታችን ምን እንጠብቃለን? ወይ ምንድን ነው የምንለው? ሌላ ነገር ነው አይደል? እንደው አላህ የጠበቀው ካልሆነ በቀር ወይ መነጫነጭ ነው ወይ መሰዳደብ ነው ወይም መደባደብ ሁሉ ሊያደርስ ይችላል። እንደው ከዛም አልፎ ወደ ሌላ ሽማግሌ የሚያስፈልገው ደረጃ ሁሉ ሊወስድን ይችል ይሆን ብዬ ጠረጥራለሁ በእኛው ዘመን። ግን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በዛው ነው የጨመሩላት። እንደው የሰጠሽው ሶስት እግር ነው የተቀመጠው፣ የጨረሽው ለኛ ያስቀራሽው አንድ እግር ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። መጥገብ ብንሻ እንጠግብ ነበር ሲሉ አይሻም ይሄው ነው። እና በተቻለ መጠን በጣም እጅግ ቦታ እንዳለው ከራስ ሌላን መምረጥ የሚለው ነገር ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ይሄ መስጠት ከራስ መምረጥ የሚባለው ላኪ አስመጪ ስለሆንከ ወይም ደግሞ ትልቅ ባለሀብት ባለድርጅት ስለሆንከ ማለት አይደለም። በትንሹም አቅምህ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? አፍደሉ ሰደቃ ጁህዱል ሙቂል፣ ከሰደቃ ሁሉ በላጩ የድሃ ጥረት ነው ይላሉ። በትንሽ አቅምህ ስታበረክት ብር ኖሮህ 50ዋን ወይም ራስህን ካሸነፍክ ከሙሉ ብሯንም ብትሰጥ እና ብዙ ሀብት ኖሮ የሆነ ነገር ቆንጠር አድርገህ ብትሰጥ የተለያየ ነው፣ ከኢማንህ ጥንካሬ ጋር ማለት ነው። ወብዳእ ቢመን ተዑል፣ ባይሆን ኃላፊነቱ በአንተ ውስጥ በሆነ አካል ጀምር። ቤተሰብህ ተርቦ ባዳን መቀለብ ደረጃ በጣም የተለያየ ነው። ግዳጅ የሆነብህን ትተህ ሱና መስራትም እንደዚሁ። ስለዚህ ሲጀምር በኃላፊነትህ ውስጥ ባሉት ጀምር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ከአቡ ሁረይራ የተዘገበ ሐዲስ ሲሆን አልጃሚዑ ሰጊር ላይ ስዩጢ ያስቀመጡት ሐዲስ ነው። ምንም ጥርጥር የሌለው ሰሂህ ሐዲስ ነው። ወአስና ላሁ ዐላ አህል ልኢሳር፣ አላህ ከራሳቸው ሌላን የሚያስቀድሙትን አወድሷቸዋል። ወጀዐለሁም ሚነል ሙፍሊሒን፣ ከጉዳይ ስኬታማ ባለቤቶችም አድርጓቸዋል። እነማንን? ከራሳቸው ሌላን የሚመርጡትን ማለት ነው። ምን ይላል አላህ? ቃለ ላሁ ተዓላ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን በማለት አላህ ሱረቱል ሐሽር 9ኛው አንቀጽ ላይ ከጉዳይ ስኬታማነት ባለቤት እየቆጠራቸው ነው። ከራሳቸው ወንድም እህታቸውን፣ ዘመድ ወገናቸውን፣ የሰውን ልጅ የሚያስቀድሙትን ማለት ነው። ምን አለ? ወዩእሲሩነ ይመርጣሉ፣ ያስቀድማሉ፣ አላ አንፉሲሂም ከራሳቸው እንኳ ሌላን ይመርጣሉ። ወለው ካነ ቢሂም ኸሳሳ ረሃብ እንኳ ችግር እንኳ ቢኖርባቸው፣ ወመን ዩቀ ሹሐ ነፍሲህ የነፍሱን ስስት ከነፍሱ ስግብግብነት የተጠበቀ ፈኡላኢከ ሁሙል ሙፍሊሑን እንዲህ ያሉ ሰዎች እነሱ ናቸው የጉዳይ ስኬታማነት ባልተቤቶች ይላል አላህ ሱብሓነሁ ወተዓላ ሱረቱል ሐሽር 9ኛው አያ ማለት ነው። ጃአ ረጁል ጃኢዕ ኢላ ረሱል ሰለላሁ ዐለይሂ ወሰለም፣ አንድ ረሃብተኛ ግለሰብ ወደ አላህ መልእክተኛ መጣና ወሁወ ፊል መስጂድ፣ እርሳቸው የት ሆኖ ነው የመጣባቸው? ሱቅ ሆኖ ወይም ግብርና ልማት ላይ ሆኖ አይደለም። ያ አይሰራ ማለት አይደለም። ያው እንደሚታወቀው የሃይማኖት አስተማሪ እንደመሆናቸው፣ ነቢይ እንደመሆናቸው ያው የዲን ስራ ነው የሚሰሩት። መስጂድ ባሉበት ነው መጥቶ ያገኛቸው። መጣና ወጠለበ ሚንሁ ጠዓማ፣ ተራብኩኝ እራበኝ አላቸው። ምግብ ፈለገ። ፈአርሰለ ሰለላሁ ዐለይሂ ወሰለም ሊየብሐሰ ዐን ጠዓምን ፊ በይቲ፣ በራሳቸው ቤቶች ምግብ ሊያስፈልጉ እስኪ ከቤት ምግብ ካለ ፈልጉ ብሎ ላኩ። ሱብሓነላህ፣ ስጡ ከማለት ይልቅ ካለህ ሰተህ ማሳየቱ ይበልጣል ማለት ነው። ቀድሞ ምን አደረጉ? ረሱል ሰለላሁ ዐለይሂ ወሰለም እስኪ ምግብ ካለ ፈልጉልኝ አሉ። የሚታወቀው በጣም አንገብጋቢው አስፈላጊው ከራስ መጀመር ነው ማለት ነው። ከዛ ተፈለገ፣ ፈለም የጅድ ኢላ ልማ፣ ከቤታቸው ውሃ እንጂ ሌላ ነገር አልተገኘም። አይሻ ቀደም ሲል እንዳሉት ያው ሌላ መምረጥ የሚለው ነገር ልምዳቸው ነው ከቤተሰባቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛም አሉ፣ ምን አሉ? መን ዩደይፉ ሃዛ ለይለተ ረሒመሁላህ፣ ይህን ሰውዬ ዛሬ እንግድነቱን ተቀብሎ አብልቶ አጠጥቶ ያሳደረ አላህ ይዘንለት አሉ። ወይ ከጥያቄ አድርገ ነው፣ ማን ነው የሚያስተናግደው ይህን ሰውዬ የዛሬ ሌሊት? አላህ ይዘንለት አሉ ረሱል ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ዱዓ ለመቀበል ማን ብሏቸው ሰሃቢዎች ቀደም አንዱ፣ ፈቃለ ረጁሉ ምን አልአንሳር፣ ከመዲና ነዋሪዎች አንዱ አለ፣ አነ ያ ረሱለላህ፣ እኔ ነኝ እሱን በማስተናገድ የአላህን እዝነት ማግኘት የሚፈልገው በሚል ራሱን ግንባር ቀደም አደረገ። ወአኸዘ ደይፈ ኢላ በይቲህ፣ እንግዳውን ወዴት ይዞት ሄደ? ወደ ቤቱ። ከዛ ልብ በሉ፣ ከዚህ በኋላ የሚመጣው ነው የሚደንቀው። ثم قال لامرأته هل عندك شيء፣ እንደው የሆነ ነገር ይኖራል፣ ይሄ የተራበ እንግዳ ይዤብሽ መጥቻለሁ አላት። ይህን ጥያቄ በሚያቀርብ ሰዓት ባለቤት የምትመልሰውን መልስ ልብ በሉ። فقالت لا إلا قوت صبياننا፣ እሷም የገባት ናት። ልብ በሉ እህቶቼ የምትከታተሉ ከሆናችሁ፣ እንዴት ሳታማክረኝ ትመጣለህ ታመጣለህ እያሉ መገላመጥ አይደለም ያለው፣ ለልጆቻችን እንጂ ለእኛም አይበቃም። ለስለስ ባለ ደስ በሚል አገላለጽ ነው ያለች ያለችው። ግን እንዴት እንዳስተናግደው አብሮ መፍትሄ ሊፈጥሩ ነው። ያው መሪ ወይም አስከታዩ ባለቤት ነው፣ እያስከተላት ሊቀጥል ነው። ፈለም የኩን ዒንደሃ ኢላ ጠዓሙን ቀሊል የክፊ አውላደሃ ሲጋር፣ ህፃናት ልጆቹን ብቻ የሚበቃ እንጂ ሌላ ምግብ የለም። ባለቤት አባወራን እንኳን የሚያካትት አይደለም። እናት አባትን የሚያካትትም አይደለም። ፈአመረሃ አን ቱሸጊለ አውላደሃ አን ጠዓም ወቱነዊመሁም፣ ልጆቹን ምግብ እንዳይጠይቁሽ አዘናግታ እንድታስተኛቸው፣ እንዳይጠይቁሽ አዘናግተሽ አስተኚ አላት። እሷም እሺ ነው ያለችው። ወዒንደማ የድኹሉ ደይፍ፣ ልክ እንግዳውን ቤት ይዤው ሲገባ አላት፣ تطفئ السراج ማብራቱን ምን ታደርጊዋለሽ? ምግቡን አዘገጃጅተሽ የሚጠጣውን የሚበላውን አቅርበሽልን አውቀሽ ታጠፊዋለሽ። የአሁኑ ማብራት እንዳይመስለን የዛን ጊዜ ወይ ፋኑስ ነው ወይ ኩራዝ ነው ወይ ምን እንበለው ሻማ እናርገው አይነት ነገር ነው። እና ታጠፊዋለሽ አላት። አዘገጃጅታ አቅርባ እሷም እሺ ብላ ልታጠፋ ነው። وتقدم كل ما عندها من طعام للضيف ለእንግዳው የሚገባውን የምግብ አይነት ሁሉ እንድታቀርብ ከዛም ማብራቱን እንድታጠፋ አዘዛት። ووضع الأنصار الطعام للضيف ይህ ሰውዬ ምግቡን ለእንግዳው አቀረበለት። وجلس معه في الظلام በጨለማው ልክ አብሮት እንደሚበላ እያስመሰለ ካጠገቡ ቁጭ አለ። حتى يشعره أنه يأكل معه አብሮት የሚበላ መሆኑን እንደሚያሳውቀው አድርጎ አብሮ እሺ እንብላ እንጀምር እያለ ካጠገቡ ሆኖ እሷን ማብራት ቀድመሽ አጥፍልኝ ብለዋል። ቀረበ። وأكل الضيف حتى شبع ያው የተራበ ምንም ኮሽታ አይጠብቅም አይደለ? እንግዳውም ቀርቦለታል፣ እሱም ከኔ ጋር እየበላ ነው እያለ ግጥም አድርጎ ጠራረገው፣ ጨረሰ፣ በላ። አባት፣ እናት፣ ልጆች፣ የቤት አባወራዎች አንድ ላይ ሳይበሉ ምን ሆኖ ሊያድሩ ነው? ሆዳቸውን ጠቅልለው ሊያድሩ ነው። አደሩ። ወባተ ረጁሉ ወዘውጀቱሁ ወአውላዱሁማ ሰውየውም ሚስቱም ልጆቻቸውም አደሩ። ጃኢዒና የተራቡ ሆነው። ሱብሓነላህ። ወፊ الصباح ذهب الرجل وضيفه إلى النبي صلى الله عليه وسلم ልክ ሲነጋላቸው ሰውየውም እንግዳውም ወደ አላህ መልእክተኛ ሄዱ። ልክ ወደ አላህ መልእክተኛ በሚሄዱበት ጊዜ ረሱል ዓለይሂ ሰላቱ ወሰላም ያሉትን ስሙ። ፈቃለ للرجل ለሰውየው አሉት ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ቀድ ዐጂበ አላሁ ሚን ሰኒዕኩማ በእርግጥ አላህ ተገርሟል ማታ ከፈጸማችሁት ከድርጊታችሁ ከሰራችሁት ስራ አላህ ተገርሞባችኋል። አላህ ይገረማል፣ አላህ ይስቃል፣ አላህ ይቆጣል። ግን ምን አይነት አይባልም። አላህ በአላህነቱ በጌትነቱ በሚያምርበት ሁኔታ ይገረማል። ምናልባት ወደ ሰው ልጅ ግርማት ስናመጣው የማይጠብቀው የማያውቀው ነገር ሲያይ ሊሆን ይችላል። አላህ የማያውቀው ኑሮ አይደለም የሚገረመው። ሁሉንም አውቆት ግን በጌትነቱ በሚያምር መልኩ ምን ይሆናል? ይገረማል። እና አላህ ተገረመ በእናንተ ተግባር አሉ። አቡ ሁረይራ የዘገቡት ከአቡ ሁረይራ የተዘገበ ሲሆን ኢማሙ ሙስሊም ሰሂህ ሙስሊም ላይ ያስቀመጡት ምንም ጥርጣሬ የሌለው ሐዲስ ነው። ያ እየተከታተለን ያለነው። ኢንሻአላህ በቀጣይ እስከምንገናኝ በሰላም ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።